የጋንጃው መንፈስ ምን ልታደርጓት ነው የያዛችኋት?
ከባሏ ለይተን ልንገላት፣ በቃ ልንገላት ነው። የእሷ ቤተሰቦች እህቷ አለቻችን።
የት አለች? ማነሽ? አስቸገረ አለ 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 እና ተያዘ።
አቤት አቤት አቤት!
ምንድን ነው? ምንድን ነው?
ቡዳ።
እሺ ቡዳ። ሌላስ?
መተት።
መተት ምን አድርጋ ነው የተባልከው?
አወፈርኳት።
አዎ እንዲህ የሚነፋፋም ሰይጣን አለ። አንዳንዴ እንደው በቃ የተመቸ የሚላስመስል ግን ውስጡም ባዶ የሚያደርጋል። ሽሻ ታስባታለህ። አውጣው እስኪ አውጣ አውጣ፣ አግዝለት አግዘው። እንዴት ነው የምታጨሰው? እሳቱ የት ጋር ነው የሚሆነው?
እዚህ ጋር ሌላ የሚደረግ ነገር አለ። እሱ ላይ እሳት ይደረጋል። እዚህ ውስጥ ውሃ ይጨመራል። ከዛን ሲሳብ ጭስ ይወጣዋል።
አሳሳቡ እንዴት ነው?
እንደዚህ ብዬ እግሯን በእንደዚህ በመቀመጥ ይዤዋለሁ። እዚህ ድረስ እዚህ ድረስ እዚህ ድረስ ልቧ ድረስ ይዤዋለሁ። በዚህ በኩል ማለት ነው። እዚያ ብዬ እንደዚህ ብዬ
ከዛ በኋላ እግር እዚህ ድረስ መውጣት ለምን አስፈለገ?
ቁልምልምልም ብላ እንድትቀመጥ ስለፈለግን።
እግሯን እኮ ልቧ ላይ ከተትከው
እኮ ልቧ ላይ እኮ ነው ያለው ችግሩ። ልቧ ላይ እና እግሯ ላይ ነው እኮ ያለው ችግሩ። በዚህ ተመስለን ገባንባታ።
ምንድን ነው ስሙ? ይሄ
ይሄ የሺሻ ዕቃ ቱቦ ጠርሙስ።
ቱቦ ጠርሙስ። በቃ እንደዚህ ነው።
አዎ እንደዚህ ነው።
የት አለ ሽሻው? ሽሻው የት?
ከሱቅ እየገዛው ነው፣ አልቋል።
ምን ያህል ነው የሚገዛው አንድ ሽሻ?
የጣሳ 200 ምናምን ብር ነው። እንደ ግማሽ ግማሽ ደግሞ አለ። አሁን 30 ብር ገባ። በፊት 15 ብር ነበረ ግማሹ፣ ሙሉ 30 ብር።
ግራ እግር ብቻ ነው የሚቆለመመው?
አዎ ይሄ እንደዚህ ነው። እዚህ ድረስ ይመጣል። ይሄ እጥፍ ይላል። ይሄኛው እግሯ እኮ
እስቲ
ይኸው
እጥፍ ነው የምታደርገው።
አዎ እጥፍ ልቧ ላይ ውግት።
አሁን እግሯን ቁቷ ላይ ነው ያስቀመጠው።
አዎ ስንነሳባት ይሄን እናሳብጠውና እዚህ ጋር ደግሞ እናሳብጠዋለን።
የት ጋር?
እዚህ ጋር ነው። ይሄ ያው እዚህ ጋር ይሄን እንደዚህ እናሳብጥላታለን።
ስራችሁ ይሄ ነው።
አዎ ለብቻ በር ዘግታ መተኛት፣ የሳሎንን በር ቅርቅር ታደርግና ትኝት ሌሊት ሙሉ ቤቱን ቁም ሳጥኑን መሳቢያውን ስትበታትን ስትበታትን እናሳድራታለን። ቴሌቪዥን ከፍታ ከሌሊት 8 ሰዓት ሰፈር ሁሉ ስናስረብሻት ነው የምናሳድራት።
ዛሬ ይሄ የሺሻ እቃ ካሉ የቤት ንብረቶች አንደኛው ክፍል ሆኗል። ከገበያ ምንጭ ስልት ደግሞ አንደኛው የገንዘብ ኃይል ሆኗል። በብዙሃን የመገናኛ ባህሪ ውስጥም ትልቅ ቦታ ያላቸው ሰዎች በዚህ ሺሻ ስር ውስጥ ታስረዋል። አያችሁ፣ ለመበላሸት በቂ ገንዘብ አለ። ለማጥፋት በቂ ገንዘብ አለ። ትውልዱን አቅጣጫውን ለማበላሸት በቂ ገንዘብ አለ። እንዲህ አይነት ነገሮች በሰፊው በመንደር ውስጥ አሉ። አንዳንድ ጊዜ ብቻ ነገሮች ሲወሳሰቡና አደገኛ ወንጀሎች ሲመጡ ፖሊስ ነቃ ይላል። ከዛ ውጪ ክፉ ነገሮች ከዚሁ ጋር ተደግፎ እስካልተፈጸመ ጊዜ ድረስ ይሄም በራሱ የኑሮ አካል ነው፣ የኑሮ አካል ተብሏል። ግን ይሄንን የሚመራው ኃይል ምንድን ነው?
አጋንንት።
አዎ፣ ከአረብ ሀገር ሄደው የሚመጡ ሰዎች ይሄንን ይዘው ሳይመጡ እንደውም አንዳንድ ረጅም ዘመናት የቆዩ ሰዎች ይህን ወስጄ ሀገሬ እሰራበታለሁ ብለው ይመጣሉ። ሽሻ አስባለሁ ብለው ይመጣሉ። ዛሬ የተማረው ክፍል እዚህ ውስጥ ነው ያለው። ይሄ መደበኛ የስልጣኔ አንዱ ክፍል ሆኗል። የመወያያም እና የመነጋገሪያም ቋንቋ ማውጫ ሆኗል። ሀሳብ መግለጫ ሆኗል። ሰማ እግሩን ቁልም በቃ ልጅ አላቀፈችም፣ እግሯን ተሳቅፋታል። እኔ ምን እግር እኮ እግሩን እኮ አሁን ሌላ ጎማ ዕቃ ነው እኮ ያደረገው። ስሙ ምንድን ነው? ስሙን ንገረኝ።
ይሄ የሺሻ ዕቃ ቱቦ ብረት ይሄ መሳቢያ ይባላል።
እሺ።
እንደዚህ ብዬ አድርጌ እንዲያደርጋለሁ ሳረግ አጫጫሽ ሲያምር
ውይ
አረጋለሁ። ከዛን ያን ይሄ የራሴ ንብረት።
የገባህበት የራስ ንብረት።
የራሴ ንብረት እስመዋለሁ፣ እስመዋለሁ፣ እስበዋለሁ።
እሺ። ትስበዋለህም ትስመዋለህም።
አዎ።
ሁለቱም። ይሄ ከዛሬ 40 እና 50 ዓመት በፊት የነበሩ ሰዎች ቢያዩት፣ 60 ዓመት በፊት ወይም 80 90 ዓመት የነበሩ ሰዎች ቢያዩት አይ ይሄ ትውልድ አብዷል ለምን አሳይህን ብለው ይጸልዩ ነበር። ለዚህኛው ትውልድ ደግሞ ፋሽን ነው። ሽሻ እዚህ ውስጥ የሚወሰድ ሰይጣን አለ። እዚህ የሽሻ ሰይጣን እና እዚህ አሽሽ አሽሽ፣ ይሄኛው ደግሞ ያሽሽ ነው። ግለጠው። እኔ ምን አትነሽ ምንድን ነው ስሙ?
ካናቢስ።
ካናቢስ። ካናቢስ ምንድን ነው ጥቅሙ?
ከኔ ሌላ ሰው ያለ አይመስለኝም። እኔ ብቻ ነኝ ቆንጆ ብዬ አስባለሁ። ደግሞ ያሳብደኛል። ቆንጆ ነህ ይለኛል፣ ሲፈልግ ደግሞ ያሳብደኛል። ጤና ማጣት እኮ ነው። ጤና ማጣት ነው።
ጤና ማጣት ነው። እስቲ ካናቢስ
ቢያስለቅቁኝ ደስ ይለኝ ነበር ከእንደዚህ አይነት።
እሺ ተነሳስ። ወይ ጉድ! አሳሳቡ እንዴት ነው አወሳሰዱ?
እንደዚህ ነው ልስራ።
አዎ ስራት እስቲ።
ሌላ ግን ነበረ ሮል የሚባል አለ። የኔ ያላ ብልጭልጭ ያውቃሉ?
አዎ።
እሱ ይላጣል በምራቅ ተደርጎ።
እሺ።
እሱ ተልጦ ይህን ሲጀምር አመመኝ። ስራ መስራት የለ ምን የለ በቃ ዱርዬ ሆኜ ቀረሁ።
ዱርዬ ሆነ ቀረ።
በቃ ሰው ሳንቲም ስጡኝ እላለሁ። አባቴ ሀብታም ነው፣ ግን እኔ ያው ልንግባባ አልቻለም። ብር እንዳይሰጠኝ ለሀሺሽ ነው። ለሀሺሽ ብዬ ምን ብዬ ብር እሰጥሃለሁ ይለኛል። ከዛ አንጻር እኔ ደግሞ ለሀሺሽ ብዬ የሰፈር ሰው ሳንቲም ስጡኝ እላለሁ። እንደዚህ።
አሁን ይሄ መስፋት ነው።
መስፋት ነው።
ነው መለጠፍ ነው?
ያው መስፋትም መለጠፍም ነው። እንደዛ ሁለቱም እጅ ትቆረጣለች።
ስንት ብር ነች ይህች የምትገዛዋ?
10 ብር የሚሸጥ ነው ይሄ። ትንሽ ግን ተቀንሶ።
ስንት ነች ዋጋዋ? ይቺ ስንት ብር ናት?
እቺ 5 ብር ግን በ10 ብር ነው የሚሸጠው። ግማሿን አጭሼባት ግማሿን ለእርሷ መጣሁ አምጣ ስላሉ ለእርሷ መጣሁ።
ግማሿን ለእኔ አመጣልኝ። ይገርማል። እሺ ቆይ እኔ የምልህ ዛሬ አጭሰሃል?
ዛሬ አላጨስኩም። ትናንትና አጭሻለሁ።
ስትገዛ ምን ተብላ ነው የምትገዛው?
ጋንጃ አለ እቃ አለ ተብሎ ፕሊዝ።
ከዛ ስትጨስ እንዴት ነው?
እንደዚህ ነው እንደዚህ ይደረግና በክብሪት ልኩስ ተደርጎ እንደዚህ ይኸው እጅ ያረረው ይኸው።
አሮረ። ኧረ እውነትም አሯል። አቤት አቤት፣ እንዴት የተቆላ ባቄላ መስሏል።
ይህ ልጅ ጀግና ልጅ እንዴት ያለ ጎበዝ ልጅ ይሉኝ ነበር። ይህን ከጀመርኩ በኋላ ስራ የለ ጤና የለ፣ በቃ ነገሮች ተበላሹብኝ። ይኸው ምንም እናቴም እንዳለቀሰች ነው። ምንም ሰላም የለም።
መደበኛ ስሟ ማን ነው? ይቺ ራሷ?
በፖሊስ ካናቢስ ነው የሚባለው።
አሃ።
ፖሊስ እኮ አሁን እኮ ቢያየኝ እኮ ያስረኛል እኮ። እርሶን ብዬ ነው የመጣሁት። እርሶን ብዬ ነው እንጂ ዋስ ይሆንኛል ብዬ ነው። ያስረኛል
እንጂ ፖሊስ ያስራል።
ያስራል። አዎ።
ስለዚህ በፖሊስ ካናቢስ ነው።
ካናቢስ ነው። አዎ።
ይገርማል እኮ። ስንት ዓመት ነው ከጀመርክ?
87 ጀምሮ በጣም አጨሳለሁ። ደስ ይለኛል። የ30 ብር አጨሳለሁ አንዳንዴ በቀን። የዚህን ስንት ማለት ነው? ስድስት ማለት ነው። ኧረ በቃ ጭንቅላቴ የማያስበው ነገር የለም። እሳት ውስጥ ምገባ ይመስለኛል። በቃ እሳት ፈራለሁ፣ ደግሞ እሳት አልወድም። ያጨናንቀኛል። በቃ ዋጋ የለህም። ደግሞ ይህንን ተስቦ እሳት ሲያስታውሱ ኧረ በሽታ በሽታ ነው። አይስማማም። ኮንታት ነው የሚያደርገው።
እንዴ ሳብቀው እኮ እሳቱን ነው።
ሳጨሰውማ ጨረቃ ሆናለሁ። ይኸውልዎት ጨረቃ ነው የምሆነው። አንዳንዴ በእውነት ውሸቴን ይመስሎታል። ጨረቃ ሆናለሁ። በቃ ምን አለፋሁት ጨረቃ ሆኜ ቁጭ ሰማይ ላይ አልሰቀልም እንጂ ጨረቃዋን ራሷን በቃ ጨረቃዋን ሆኜ ከእኔ ሌላ ሰው የለም ተቆጻጺርና እላለሁ።
አይደለ? እሺ።
በቃ።
ጨረቃ ትመስልሃለህ። እላይ ሰማይ ላይ ያለ ጨረቃ ነው የሚመስልህ። አዎ ጨረቃ ጨረቃ ነው ደግሞ ጨረቃ። እስኪ እንደው እኮ የሚገርመው ነገር እኮ የማይገናኝ እኮ ነው። ራሱን ጨረቃ አስመስሎታል። እና ለዓለም የምታበራ ነው የሚመስልህ። ታዲያ አሁን ምን ወስነሃል? እሺ።
አሁን እርስዎ ከዚህ በሽታ አላቁኝ ነው። እኔ ስራዬን ሰርቼ እንድበላ ጤነኛ ሰው እንደሆን የውሸት ነገር ይሄ ጨረቃ ምናምን የውሸት ነው። ዝም ብሎ ለጊዜው እንደዚሁ በዚህ ኃይል የሚመጣ እንጂ አሁን ይሄን ስስብ ነው ጨረቃ የሚያደርገኝ። ይሄን ካልሳብኩ ጨረቃ አልሆንም።
ፀሐይ ግን ለምን አትሆንም? አንተ ጨረቃ ለምን
ፀሐይ አያደርገኝም። ጨረቃ ነው የሚያደርገኝ። ኧረ የሆነ ከበርቴ ነው የሚያደርገኝ እኮ፣ የሆነ ንጉስም ያደርገኛል እኮ። የማያደርገኝ ነገር እኮ የለም። የሆነ ነገር ነው የሚያደርገው። ይሄ ኃይለኛ ነገር ነው።
ንጉስም ያደርጋል
እንዴ! ሲያዋርድም እንደዛው ነው፣ ሲያዝናናም እንደዛው ነው።
ቆይ እኔ የምልህ ንጉስ ማን የትኛውን ንጉስ ሆነህ ነበር?
በቃ ሰው ሁሉ እኔ የፈጠርኩኝ ይመስለኛል። አንዳንዴ ሰውን እኔ ነኝ የፈጠርኩኝ እላለሁ።
ትላለህ አይደል?
አዎ፣ ሰውን፣ ይሄ መኪናውን፣ ምኑን፣ ሁሉን፣ ዛፉን እኔ ነኝ የሰራሁት እላለሁ።
እውነት ነው ታዲያ?
እውነትም አይደለም። እንዴት ብዬ እንደዛ ሊሆን አይችልም። ይሄ የሀሹሹ ስልት ነው።
የአሽሹ ስልት ነው።
አዎ።
አንተስ ምንድን ነው የምታደርጋት?
እኔማ ደስ ነው ማሰኛት።
እሺ።
ደስ አይምሯን አፍታታታለሁ።
አሁን ጨረቃ ና።
እሺ።
አይ ጨረቃ።
አባታችን።
አሁን ስም ጨረቃ ነው ማለት ነው።
የማነ።
ወይ የማነ አባትህን እንዳጠራ ችግር ነው። አባትህ ትልቅ ሰው ነው። ሰይጣን ሰይጣን።
እሺ፣ የክርስቲያን ሀሺሽ ነው እያልን ቤተክርስቲያን ራሱ ሀሺሽ ይወዳል እያልን ነው የምናስበው። የሞኝ አስተሳሰብ ነው።
የሞኝ አስተሳሰብ።
እስካሁን የምናስበው ማለት እኮ ነው። ከአሁን በኋላ ግን እንደዚህ አናስብም። ይሄም የሰይጣን ነው፣ ይሄም የሰይጣን ነው።
ና ተጠጋ። ለቀህ ትሄዳለህ አትሄድም? ልጁን ስንት ናችሁ?
እሄዳለሁ። ሁለት ነን።
ስንት ናችሁ?
ጋንጃ በመተትና በሀሺሽ።
በመተትና በሀሺሽ ነው የገባችሁ።
ሁለት ነን።
አንተ በምንድን ነው የገባህ?
በመዋሰልና በበየአይነቱ በበየአይነቱ ምግብ።
በመዋሰልና በየአይነቱ ምግብ። ምን አድርገህ ነው የተባልከው?
በቃ እሷን አሳብዳት ከባሏ ጋር አጣላት፣ አስለቅሳት በቃ።
ይሄ ነው የተባልከው። ና አንተ ምን አድርጋ ነው የተባልከው?
ባሏ ጥሏት እንዲጠላት እንዳንቋሸሻት በቃ ከባሏ ባሏ እንዲጠላት እንድትዋረድ።
ተነስ። እህትማማቾች ናቸው። ስንት ናችሁ እዚህ?
50።
ስንት ነው እዚህ?
ቡዳ 12።
እሺ።
መተት አንድ፣ አይነ ጥላ አንድ በቃ።
ከዚህኛው ልዩነት አንተ ምንድን ነው?
ዱርዬ ነው እኮ ሲሻ የሚያውቃት ምንም።
አንተ አይነ ጥላው ከእናት ነው የመጣ ከአባት?
ከአባቷ ነው። ስትወለድ ነው ከያዝኳት።
በስንት ዓመቷ?
በ2 ዓመቷ።
አንተስ አይነ ጥላ በስንት ዓመት ነው ከያዝካት?
3 ዓመቷ።
ከያዝካት። ይሄ ሺሻ ውስጥ ከከተትካት?
እዚህ ውስጥ አዎ።
የእኛ አባቶች የተጨነቁት ለሀገርና ለወገን ነው። ይሄኛው ትውልድ የተጨነቀው ለአሽሽ ነው።
ሸኘን ሸኘን።
የቀደሙት አባቶች የተጨነቁት እንዴት ልጆች በሰላም ያድጋሉ ብሎ ነው። ይሄኛው ትውልድ የተጨነቀው እንዴት ዛሬ አሽሽ ማጨሻ እንዴት አገኛለሁ ብሎ ነው። ትለቀዋለህ? አትለቀውም?
እለቀዋለሁ፣ እለቀዋለሁ።
ስንት ዓመት ነው ከያዝከው?
ስራው እንዳይሰራ ጭንቅላቱ ትክክል እንዳይሆን ያደረግነው ከ87 ጀምሮ።
ከዛ ጀምሮ ያዛችሁ።
ያዝነው።
ሰይጣንና አጋንንት ነው።
አጋንንት ነው።
ሁለታችሁ?
አዎ።
አንከራተታችሁ?
አዎ።
ወዴት አንከራተታችሁ?
460 ኪሎ ሜትር አገረ ማርያም በ13 ቀን በእግሩ እንዲገባ አደረግነው።
ከየት ተነስቶ?
ከአዲስ ሰፈር ከሳሪስ።
ከአዲስ ሰፈር ከሳሪስ።
አገረ ማርያም።
እሺ።
ዲላ አልፎ ማለት ነው።
እሺ።
ወደ ኬንያ ጠረፍ።
እሺ።
በ13 ቀን እንዲገባ በእግሩ አደረግነው።
ለምን እንደዚህ?
በቀን 32 33 ኪሎ ሜትር ይጓዛል walk እያደረገ።
Walk እያደረገ?
አዎ፣ አንበሳ እንዲበላ ፈልገን ነበር። አንበሳ አጣን።
አንበሳ የለም።
ልንገለው ፈለግን።
እሺ።
ወደ ኬንያ አንበሳ አለ ሰምተን ነበረ።
እሺ።
ብንሄድ ብንሄድ አንበሳ አጣን። በቃ ጫታችንን ሙዛችንን በልተን ተመለስን። በ13 ቀን ገባ።
በ13 ቀን።
ለብዙ ሰው ተናግረዋል ይህንን ነገር።
እሺ።
ሱዳንም ወሰድነው። በእግር ቀጥታ።
ከየት?
ከዚህ ከሳሪስ በእግሩ ሱዳን ወስደነዋል።
በእግሩ ሱዳን?
በእግሩ ያለ 5 ሳንቲም።
ያለ 5 ሳንቲም?
አዎ።
ከሺሻ በኋላ ነው ይሄን የምትነዱት?
በቃ እዛን ጊዜ ሺሻም ጠግበን ነበረ። ሱዳን አድርገን ጣሊያን ምናምን በእግራችን በመርከብ ተንጠልጥለን እንገባለን ብለን በእግራችን እስከ ሱዳን ከተማ፣ ከዛ በኋላ በመርከብ ምናምን በቃ የሆነ የማይታሰብ ነገር አስበን ሄድን። በቃ።
እንደዚህ አድርጋችሁ የእናንተ ጉልበት ነው በየእንትኑ ኪሎ ሜትር የሚወስደው?
እኛ ነን። አዎ እኛ ነን። ያው
በል ከፍ አድርግና።
ይሄ የምናደርገው እኛ ሰይጣኖች ነን። ይሄን አይጠቅምም።
እሺ።
አዎ።
እሺ።
ይኸው በቃ አይጠቅምም።
እኛ ነን።
እንለቃለን፣ እንለቃለን፣ በቃን።
ከፍ አድርገው።
እንለቃለን፣ በቃን፣ እንለቃለን። በቃ ትውልድ እንዲበላሽ ነው የምናደርገው።
እሺ።
በቃ 3 ዓመት ተቃጥላለች። በቃ ሸኙኝ። ትውልድ ጠቅላላ ብክን እንዲል በቃ በዚህ ጊዜውን ቁጭ ብሎ በዚህ ጊዜው እንዲያሳልፍ ነው።
እሺ።
አላማችን።
ሽማግሌ እንዳይሆን።
አዎ።
አድጎ ሽማግሌ እንዳይሆን።
በቃ በዚሁ እንዲጠፋ በዚሁ ጥፍት እንዲል።
እ? እየተመላለስክ ንገራቸው። ሂድ ወደዛ እየሄድክ። አዎ ብዙዎቻችን ከዚህ በኋላም እኮ ያው ነው። በለበል እየሮጥክ አቁሙ እያልክ፣ አቁሙ እንዳታጨሱ እያልክ፣ እዚህ ውስጥ እንዳትገቡ በላቸው እ እንዳትገቡ በል። ወንዶቹም ሴቶችም እዚህ ውስጥ እንዳትገቡ በላቸው። ና በል ወደዚህ ና፣ ይበቃሃል። እ ምን አገባኝ? እ? እ? ምን አልከኝ?
ይኸው።
እሺ።
አይ ቢሰሙ እንደፈለጉ እኔ ምን አገባኝ። ለቅቄ መሄዴ ነው በቃ።
ወዴት ነው የምትሄደው? እ?
ወደ ሲኦል።
ወደ ሲኦል።
አዎ።
የሲኦል መንፈስ ነው እንግዲህ እንዲህ አይነት የአመል ሱሶችን ከነ ኢንዱስትሪው ከነ ፋብሪካው አቋቁሞ የተሻሻሉ ነገሮች መጥፊያዎች ብቻ ናቸው። መልሚያዎቹ ላይ ብዙ ነገር ይጠይቃል። መልሚያው ላይ መበላሸው ላይ በጣም ቀላል ነው። በጣም በጣም ቀላል ነው። በል ተዘጋጅ። አብረ አብረ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
ሲኦል እንገባለን። ለቀን ሲኦል እንገባለን።
ለቀን ሲኦል እንገባለን።
ቶሎ ሰባት ጮኖ
እመቤቴ ክብር ምስጋና ይግባት። አባቴ ተሰቃይቼ ነበረ ለብዙ ጊዜ ተሰቃይቼ ነበረ። ክብር ምስጋና ይግባት ለአባቴ።
ምንሽ ናት?
እህቴ።
ሰላም በያት። ትወጃታለሽ?
አዎ እወዳታለሁ። እኔም እወዳታለሁ።
አሁን እንዴት ነው እሺ፣ የዚህ ጉዳይ?
በቃ እኔ ሁለተኛ አልዞርበትም የኔ አባት። ሁለተኛ እስከ አሁን ድረስ ባለማወቅ ጨለማ ውስጥ ነበርኩኝ አባት። ብዙ ነገር ቤቴን ትበድያለሁ የኔ አባት።
ቤትሽን በድለሻል?
አዎ በጣም የኔ አባት፣ በጣም በጣም አዎ።
እንደ አንድ ጥሩ ንብረት ነበር ያስቀመጥሽው።
አዎ ተቀምጦ ነበር።
አሁን ወደዚህ ትመለሻለሽ?
ኧረ እኔ አልመለስም።
አሁን ስታየው እንዴት ነው የሚሰማሽ?
ያስጠላል፣ በጣም ያስጠላል።
እስቲ ንኪው።
ያሳፍረኛል። በጣም ያስጠላል።
ቅድም እንደ ልጅ ነበረ ሹሩሩ ያለችው። ለምን? ሌላ ኃይል ነዋ፣ ሌላ ጠላት ነው። ሁል ጊዜ በሌላ ጠላት እጅ ውስጥ ስንገባ እንዲህ ነው ሁኔታዎቻችን፣ ይሄን ይመስላል። በሉ በርቱ። እሺ፣ እሺ፣ በል፣ በል።
እመቤቴ ማርያም እድሜ ትስጠው፣ ጨምራ ጨምራ ትስጠው።
ምን አድርገው የተባልከው?
አይኑን ሁለት ጊዜ ኦፕራሲዮን አስደርጌዋለሁ።
አይኑን?
አዎ።
የት ጋር?
ይሄንንም ይሄንንም።
ለምን አይኑን አስደረግከው?
ግላኮማ።
ግላኮማ ግን አይደለም።
አይደለሁም።
አንተ ራስህ ነህ።
አዎ። ናዝሬት ሁለት ጊዜ ወደ 5,000 ምናምን ብር እንደገና እዛ ሲለካ አልቀነሰልህም ተብሎ እንደገና እዚህ መጣ። እንደገና አሁን ሌላ ቀጠሮ አማኑኤል ኦፕራሲዮን ቀጠሮ ነበረው።
ግን አይኑ ላይ ያለው አንተ ነህ?
አዎ።
ስንት ናችሁ አይኑ ላይ ያላችሁ?
መተት።
ምን አድርገህ የተባልክ?
በቃ አይኑን አጥፍቶ ቤት ቁጭ ማድረግ ነው፣ ቤት መበጥበጥ።
እና እንዳይታየው ነው ያረከው?
አዎ፣ በተለይ አንደኛውን አይኑ በቃ።
ውጣ ታዲያ። ለምን ቀነስከው?
ሳላጠፋ።
እንዴት አድርገህ?
አጠፋዋለሁ። በቃ ቤት ቁጭ አደርገዋለሁ።
አጥፋው የተባልከው?
አዎ፣ አጥፍተህ በቤት ቁጭ ማድረግ። ጎበዝ ሰራተኛ ነው። በቃ ስለሚበልጡን መተት አሰርተንበታል።
ምንድን ነው የሚሰራው?
ነጋዴ ነው።
እሺ አሁን ቧጥና ከአይኑ ላይ ተነሳ። አባትህ ናቸው? ምንድን ነው?
መድኃኒት ነው ላይ ነው የሚደረግ።
ላይ ነው።
አዎ።
አያይም።
አያይም ነበር። በጣም እየተሰቃየ ነበር ያለው። እየተሰቃየ እየታመመ ነበር።
መተት እኮ ነው።
መተት ነው። እኔ አላውቅም። እንግዲህ መቼም ወደ እግዚአብሔር ነው የማለቅሰው። እኔ ወደ እግዚአብሔር ነው የማለቅሰው።
አንተ አምጣው እራሱ ተው እንጂ። እሺ።
ሲያልቅበት ሲያልቅበት ለዚህኛው አይኑ ይገዛል።
የት ነው የታከመው?
ናዝሬት።
ግን አንተ ነህ አጥፋ የተባልከው።
አዎ።
አጠፋ ታዲያ?
አዎ፣ አንደኛውን አይኑን እኮ አድክሜዋለሁ። በቃ ጋርጄዋለሁ። አንደኛውን አይኑን ግርድ ነው ያደረኩት።
ግርድ ነው ያደረኩት። ሁለቱንም ነው አጥፋ የተባልከው።
አዎ፣ አንዱን መጀመሪያ አጠፋለሁ፣ ቀጥሎ አንዱን ደግሞ እየጀመርኩት ነበረ የወዲኛውን።
ሰይጣን አጋንንት?
አጋንንት።
አቤት።
ይኸው አጋንንት ነኝ አለ።
እየተሰቃየ ነው ያለው። ሁልጊዜ እየተሰቃየ ነው ያለው።
እንዴት ነው የሚያደርገው?
ያመዋል፣ ቤተሰቡን ደግሞ ይበጠብጣል። እየተቸገረ ነበር ያለው። በጣም ቤተሰቡን ያሰቃየ ነበር። እየተሰቃየ እያመመው ነበር።
ይደባደባል ወይስ እንዴት?
አዎ ይደባደባል፣ ይነጫነጫል፣ ያለቅሳል። አንዳንድ ጊዜ።
የት ሀገር ነው ያጡት?
አሩሲ ነው፣ አሰላ ዋና ከተማ ውስጥ ነው ያለው።
አሁን አይኑ ትለቃለህ አትለቅም ነው ጥያቄው።
አይኑን ሳላጠፋው።
እንዴት?
በቃ ጎበዝ ነጋዴ ነው።
ጎበዝ ነጋዴ ነው። አይኑ ይጥፋ።
አይኑ ይጥፋ።
መተት ነው ብሎ ያምኑ ነበር እርሶ?
ሳይሆን አይቀርም ብዬ እያልኩ ነበር።
እህል ንግድ እኮ ካስተውኩት ወደ 7 ዓመት ነው 8 ዓመት ሚዛኑ ላይ ደም እየደፋን በቃ ተባብረና ብዙ ነን እኮ።
ብዙ ናችሁ።
በቃ ብዙ ነን። ከዛ በኋላ የሆነ መኪና አስገዛ ነው። መኪናው አንድ ሀገር ነው የሚሰራው። እሱ ፈዞ 3 ዓመት ሙሉ ስራ አቆመ።
3 ዓመት?
3 ዓመት ሙሉ ያለምንም ዋስትና ያለምንም እንትን በቃ ከባንክ ቤት ብር አስወጥተን ለሰው 60,000 ብር አሰጠን። ባለምንም በቃ አለምንም ከባንክ አወጣንና 60,000 ብር ቆጠርንና ሰጠን።
አለምንም።
ሰጥቷል። ልክ ነው፣ ልክ ነው። 60,000 ብር አውጥቶ ከባንክ ለማንም ሰው ሰጥቷል።
ሰጠው ለማንም?
ለማንም ነው የሰጠው። ሰጥቷል። ትክክለኛ ነው። እያዘን እያተከዝን ወደ እግዚአብሔር እያለቀስን ያለ ነው።
60,000 ብር አውጥቶ ሰጠ።
በቃ 60,000 ብሩን አወጣና ሰጠ። ከዛ በኋላ ሚዛኑንም አዘጋ ነው። 3 ዓመት ሙሉ ስራ ቆመ። ከዛ በኋላ በቃ ሌላ ስራ ነው የጀመረው። እዛማ ቦታም አይደርስም። እዛ
የምለው 60,000 ብሩን እንዲያወጣ እናንተ ናችሁ የተላካችሁ?
አዎ፣ በቃ ከባንክ አወጣን። በፌስታል አድርገን ብቻ ለ15 ቀን ነው ለአንድ ወር ነበረ ጓደኝነት ብሎ ያስጠጋ ነው። ልጁን አያውቀው፣ ልጁን የሚያውቀው ነገር የለም። በቃ ያንን ብር ከባንክ አወጣን። በፌስታል ቆጥሮ እንኳን አልሰጠውም። እንካ ብሎት በቃ ካጠገቡ ዞር አለ።
እንካ ብሎ?
እንካ ብሎ ዞር አለ።
እንዲህም የሚቀበሉ አስማተኞች የገንዘብ መስተፋቅር አሉ። ለምን ገንዘቡን አወጣበት?
ከፍ ማለት የለበትም፣ መሰቃየት አለበት። ሸመድ ብለህ ማስቀረት።
እንዴት እንዴት?
በቃ ስብር ብር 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 ስብር መጣች። ለምን መጣሽ? ለምን መጣሽ?
እና ለምን አትወዳትም?
አትወዳትም ትለኛለህ እንዴ? አዎ፣ በጣም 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 ፍቅር አላቸው። ወይም መኪና ሲይዝ መገልበጥ አለብን፣ ወይም ደግሞ ትዳሩን መበጥበጥ አለበት፣ ወይም አይኑ መጥፋት አለበት። ልቀቅልኝ አንዱን።
የትኛው?
በቃ ወይም ብሩን ይበትን።
እሺ፣ እና አንዱን ልቀቅ ነው የምትለው?
አዎ፣ አንድ ገቢ መኖር አለበት።
ምን ገቢ?
አንድ የሆነ ነገር ከአራቱ አንዱ።
አራት አንዱ ገቢ ነው።
አዎ። አዎ።
ወዴት ገቢ ይሁን?
ደም ነዋ፣ ደም ነዋ።
ገቢ።
እሱ ሲበሳጭ፣ ቤተሰቡ ሲበሳጭ በቃ እኛ ደስ ይለናል።
ጸሎት ቤት የለዎትም እርሶ?
አቤት፣ የጸሎት ቤት እንኳን የለኝም። ቤተክርስቲያን ነው እየሄድኩ ጸሎት የማደርገው።
ቤታችን አንጸልይበትም። የጸሎት ስፍራ አይኖረንም። ጠላቶቻችን ሰፊ ዕድል የሚያገኙት ልጆቻችንን በወጥመድ ደረጃ በየጊዜው ልቦናቸውን የሚለማመደው አለ ምክንያት አይደለም። በቤታችን ጸሎት የሚባል ነገር አናውቅም። ዓለም በሁለት ወጥመድ ውስጥ አለች። አንድ ሰው ስጋዊ የሆነና ወይ ቅዱሱ መንፈስ ወይ ርኩሱ መንፈስ ውስጡ መኖር አለበት። ገለልተኛ የሆነ ሰው ለብቻ የሚፎክር አይኖርም። በቃ አሁን ትሄዳለህ።
ለአንዴና ለመጨረሻ ተቃጥለናል።
ድርድሩ ድርድሩ
ምንም አያስፈልግም፣ አያስፈልግም። ተቃጥለናል፣ እንለቃለን።
ድርድሩ
እንለቃለን። በቃ አሰናብተን አሰናብተን።
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ሁሉንም ለቀን ወደ ሲኦል እንገባለን።
በድንግል ማርያም ስም፣ በቅዱስ ሚካኤል ስም ሁሉንም ለቀን ወደ ሲኦል እንገባለን።
ሲኦል እንገባለን።
ሲኦል እንገባለን።
ሰባት እጩ በሉ በሉ። አይንን እስቲ ግላኮማ የተባለው አይን አጥፍቷል ብላ ትቀበል።
ይታየኛል፣ ይታየኛል።
በደንብ?
አዎ ይታየኛል።
በደንብ?
አዎ።
አጥፍቶብኛል ብሎ ሐኪሙን ነው የተከተለው። እንዲቀበል ያደርገዋል። ግን መንፈስ ነው። ስንቴ ነው ኦፕራሲዮን የሆነው?
ሁለቴ።
ቀንሷል የተባለው አይንህ
ኧረ ይታየኛል፣ አሁን ይታየኛል።
እስቲ ይሄኛውን አይንህን ያዝና ሩጥ። ቶሎ ቶሎ ሂዳ በደንብ ሩጥ።
በተለይ በቃ ከ5 ሰዓት እስከ 8 ሰዓት በቃ ቤት ወደ ውጭ መውጣት አልችልም። ምክንያቱም መድኃኒት አድርጌ ስለሚያጭበረብረኝ በቃ ቤት ተኝቼ ነው የምውለው።
በል በርታ።
እኔ አባ አንድ ነገር ቃል ግቡልኝ። በቃ አሰላ መምጣት አለቦት እርሶ። በቃ በህዝብ ፊት፣ በዚህ ህዝብ ፊት ቃል ግቡልኝ። እንደኔ አይነት ብዙ ችግረኛ አለ። የአሰላ ህዝብ ጠቅላላ ችግረኛ ነው። ሙሉ ወጪውን እኔ እችላለሁ። ይህ መዳን አለበት። ይሄ የአሰላ ህዝብ በቃ መዳን አለበት። በቃ
እግዚአብሔር ምሕረቱን ያብዛል። በል በርታ በል። ስንት ዓመት ነው ከያዝከው?
5 ዓመት እንዳይሰራ መጽሐፉን እንዳያነብ እንዳያስተምር።
ምንድን ነው የሚሰራው?
መቀሌ ዩኒቨርሲቲ የ social science ኮሌጅ ውስጥ ያስተምራል።
ምን ታደርጉታላችሁ ሲያስተምር?
የጻፈውን እንኳ በትክክል እንዳያስተምር እፍን አይሉም ድብን ያስተምራል።
እንግዲህ እንዲህ ባለ ሁኔታ ውስጥ ነው የምናድገው። እንዲህ የመሰሉ አስተማሪዎችን ለማጥፋት በመተት የምንጓዝ ትውልድ ይዞ ነው መንግስት ራሱ የተሻለ ሁኔታና የተሻለ አስተሳሰብ ያለው ዜጋ ማፍራት የሚችለው። እንዲህ አይነት ጠንቆችን፣ እንዲህ አይነት የአጋንንት ልጆችን፣ ለሰው ልጅ ሞት የሚመኙትን ሰዎች፣ በምትሃት ዓለም ውስጥ የሚኖሩትን የጠላት ኃይል፣ እነዚህ አይነት የምቀኝነት መንፈስ ያላቸውን ሰዎች ይዘን ነው አሁን አዲስ ራዕይ አለን ብለን የምንገምተው። እምነትን በሌላ አቅጣጫ ባዶ አድርገን ሰማያዊ የሆኑ ራዕዮችን ትተን ነው የወደፊት ኑሯችንን በተሻለ መንገድ የምንገነባው ወይም ካደጉት አገሮች አካል አንድ የምንሆንበት ወደዛ የምንጠጋበት መንገድ በዚህ አይነት ሁኔታ ነው። እንግዲህ የምታዩት ወንድማችን የዩኒቨርሲቲ አስተማሪ ለሚቀጥለው ዜጋ የሚያፈራ ባለው ሙያና እውቀት ሌሎችን ለማዳበር የእውቀታቸውን በተሻለ ሁኔታ ለማቆም ጥረት የሚያደርግ ኃላፊነቱን በሚገባ ለመወጣት በተመደበበት ቦታ ላይ መንግስታዊ ድርሻውን ለመወጣት ኃላፊነቱን በአግባቡ ከትውልድ ወደ ትውልድ ለማስተላለፍ ጥረት በሚያደርግበት ሁኔታ ውስጥ እንዲህ ከታሰረ ምንድን ነው ነገሩ? እንዴት ነው የምናየው ነው? አሁን ሃይማኖትን ተራ በሆነ አቅጣጫ ብቻ ተርጉመነው ዝም ብለን የምናልፈው መንገድ እንዳልሆነ ግልጽ ሊሆንልን ይገባል። ስማ፣ ምክንያቱም ይሄ አንድ የዩኒቨርሲቲ ክፍል ውስጥ ካለው ኃላፊነት ድርሻ አንጻር ሲታይ አንደኛውን ቦታ ይዟል።
አቤት።
ግን በመተት እንዲህ ታስሮ ለሚቀጥለው ትውልድ የሚተላለፉት መልእክቶች ምን ሊሆኑ ይችላሉ? አንድ የዩኒቨርሲቲ አስተማሪ መያዝ ምንድን ነው ለእናንተ? አትፈሩም እንደ የተማረ ሰው?
ምን እንደ እንፈራለን እኛ? ስውር ካደረግነው የኛ አይደለም እንዴ? ስውር እንዳያስተምር ኮምፒውተሩን ገለጥ ሲያደርግ እንደገና ዝግት መልሰን ዝግት።
ሰይጣንና አጋንንት።
አጋንንት።
የደብተራ ነው የጠንቋይ?
የጠንቋይ።
በስንት ብር ነው የተመተታችሁት?
በ500 ብር።
ምን አድርገው ነው የተባላችሁት?
ስውር ስውር አድርገው ስውር።
አንዳንድ ጊዜ ምስኪኖቹና ድሆቹ ላይ ሰይጣን ነኝ ብሎ ሲናገር ከላይ የተማሩ ሰዎችና ወይም በአንዳንድ ሙያቸው ከፍ ያሉ ሰዎች ከጭንቀት የተነሳ ነው ሰይጣን የለም ይላሉ። ከድህነት የተነሳ ነው የድህነት ምክንያት ነው ይላሉ። ከራስ ውስጣዊ ብሶት የተነሳ ነው እንጂ ሰይጣን የለም ይላሉ። አጋንንት።
አቤት።
አጋንንት አለ የለም? እሺ፣ ምሁሩንም የመያዝ ችሎታው የዛኑ ያህል እንደሆነ ግልጽ ሊሆን ይገባል። የተማረ ሰው አይያዝም ብለን የምንገምት ከሆነ በጣም ሞኞችና ቂሎች ነን። የሳይንስን ዓለም ያወቁ በሙያ የተመረቁና በጥሩ ኢኮኖሚ ውስጥ ያሉ ሰዎች አይያዙም ብለን የምንገምት ከሆነ በክርስትና ሕይወት ውስጥ አይደለንም ያለ ነው። በሱ department ስንት ተማሪዎች አሉ?
አምስት batch አስመርቋል።
አምስት batch አስመርቋል።
አዎ፣ 1000 ይሆናሉ።
በማ department?
በጂኦግራፊ department እሱ በሚያስተምረው።
እሱ በሚያስተምረው።
አዎ።
ቆይ በደረጃ በደረጃ ንገሩኝ። ምንድን ነው የምታደርጉት ሲያስተምር?
አስተማርኩኝ ይላል፣ ተከራክሮ ይወጣል። እንጃ አያውቀውም።
አንደኛ ምን አድርገን የተባላችሁት?
እንዳይሰራ።
አንደኛ እንዳይሰራ፣
እንዲጣላ፣ ከሚስቱ ጋር እንዲጣላ።
ከሚስቱ እንዲጣላ፣ ሁለተኛ፣ ሶስተኛ
ልጆቹን እንዲጠላ፣ ልጆቹን እንዲጠላ።
ስንት ልጆች አሉት?
ሁለት አሉት። በቃ በቃ መጨረሻ እንዲሞት።
እንዴት አድርጋችሁ ልትገሉ ነበር ሀሳባችሁ?
ሊታነቅ ይላል፣ ሚስቱን ገሎ ሊሞት ይላል። በቃ መግደል መሞት፣ በቃ ጨርሶ ልጆቹንም ጭርስ አድርጎ መሞት። በቃ ምንም አንድም አይቀርም። አንድም አንድም አይቀርም።
ልጆቹን ገሎ
ሁሉም ገሎ ጨርሶ በቃ እዛው ልቅልቅ አድርጎ ግድል አድርጎ በቃ መሞት ሞት አለቀ እኮ መሞት ነው የምንፈልገው። ሞተ በቃ አለቀ ሞተ።
እንደዚህ ነው ሀሳባችሁ።
አንቺ አይደለ የመጣሽው?
የአንቺ ያክስት ልጅ ነው። ችግሩን ታውቂ ነበረ ወይስ የእሱ ችግር ምን እንደሆነ ግልጽ አልሆነልሽም ነበር?
አይ እኔ ለስብሰባ መጣ። ሲመጣ እና አሁን ከልጆቼ ጋር ሆኖ አንዳንድ ጥናትን ያስጠናቸው ነበረ። ሌላ ጊዜ ሲመጣ ትምህርታቸውን ይከታተል ነበረ። ጣሊያን ሀገር ለትምህርት ሄዶ ነበረ እና በ3 ቀን ውስጥ መመለስ አለብህ የሚል ነገር ተሰማኝ እና ልሄድ ፈለግኩኝ። እጄን ሁላ ከዚህ ከጣቴ ይዞ እንደዚህ ያዘኝ እንዳልሰራ፣ ፈተና ስቀርብልኝ የማቀው ትምህርት የማስተምራቸው ትምህርቶች ራሳቸው መምህሬ ሲጠይቀኝ አቃተኝ መመለስ። ደግሜ ደግሜ ሳየው ሸፈነኝ እና ለምን ልመለስ ሁላ ብዬ አልኩኝ አለ። ከዛ ከሚስቱ ጋራም ሰላም እንደሌለው ነገረኝ። እኔ ቀጥ አድርጌ ይዤ መጣሁኝ ወደዚህ ወደ እርሱ።
አሁን ሲያዝ ምን ተሰማሽ?
በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ።
መማር አያሸንፋችሁም ማለት ነው።
ታውቃለህ፣ ጣሊያን ትምህርት አግኝቶ እኮ እዚህ በ2001 ሂዶ ነበር ማስተርስ፣ ሁለተኛ ማስተርስ እየሰራ በፊትም የዛሬ 15 ዓመት ማስተርስ ሰርተዋል ኔዘርላንድስ።
እሺ።
አሁን ደግሞ ጣሊያን እድሉን አገኘና ሄደ። ይገርማል። የመጀመሪያው ትምህርት የሚያስተምረው እዚህ መቀሌ ዩኒቨርሲቲ የሚያስተምረው ኮርስ አይነት ነው። ሽፍን ሽፍን ፈተናውን ሲፈተን ያነባል ያነባል ያነባል። ምንም እንደ ቢለው ቢለው ከተማሪዎች በታች ውጤቱ በታች በታች።
ሽፍን አደረገው።
እንደ የሚያውቀው ያስተማረው ከዚህ ይዞ የሄደ የሚያስተምርበት document ራሱ በጣም ጥሩ document ነው የምታስተምረው ብሎት መምህሩ፣ ግን ፈተና ላይ የለም የለም የለም።
የሚያውቀውን ነው የሸፈንከው። ሽፍን።
ሽፍን እንዴ! ያ እኮ ነው፣ ያ ነው የሚፈለገው።
ስንት ማስትሬት አለው?
ሁለት አለው።
ምንና ምን?
አንድ በ GIS Geographical Information System ከኔዘርላንድ ሀገር፣ ሁለተኛ ከጣሊያን ሀገር እንደምንም ብሎ እንደምንም ብሎ ጨረሰ።
ከጣሊያን ሀገር
በ land evaluation masters ጨርሶ መጣ።
እሺ።
በቃ አሁንማ ምንም አይማራትም፣ PhD እማራለሁ ይላል። እፍን እፍን የሚመጣውን እድል እፍን።
እፍን እፍን። እንግዲህ ዲግሪም ማስትሬትም PhD ም ሌላም ሌላም የሚያዋጣ መንገድ አይደለም። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ስለዚህ እነዚህ ምስኪኖቹ እዚህ ጋር የሚጯጯሁት ድህነት ወይም ችግር ይዟቸው ሳይሆን ሰይጣን ይዟቸው ነው። አንተ እውቀቱን እንዲያጣ ነው ያረከው።
አሁን እንዲያጣ እንዳይሰራ ምንም ጸሎት የለም።
ጸሎትስ እሱ ሳይንስ ያበዛል።
ወደ ትምህርቱ ነው፣ ኮምፒውተሩ ጋር ነው ሊሯሯጥ፣ ላዘጋጅ፣ ለተማሪዎች የሚሆን ላዘጋጅ። አሁን አይሰራም። አሁን ተይዟል ተይዟል።
የመንግስትንም ስራ እኮ በደላችሁ፣ አንድ ዜጋንም አጠፋችሁ።
ስራ የመንግስት እውቀት የተማሪዎች እውቀት የራሱ ጉዳይ ተያዘ። በቃ ለሱ ነው የምፈልገው። አይሰራም።
መስራት የለበትም።
ለምን ይሰራል? ለምን ይሰራል?
እንዴት?
ይሄ እኮ ተቆጣጠርን እኮ በቃ የሚያፈራው ዜጋ እኮ ብልሹ ዜጋ በቃ የሚያስተምረው ነገር እፍን ካደረግ ነው ምን ተምሮ ይወጣል? ተማሪው ምን ይዞ ይወጣል? እሱ እኮ እፍን አድርገን የሚያውቀውን እውቀት ሁሉ ሳይሰጣቸው ከቀረ ምንድን ነው ይዞ የሚወጣው ተማሪው? ምንም የለም የለም የለም።
ስለዚህ እኮ ጥፋታችሁ ብዙ ነው።
እሱ ለእኔ አትንገረኝ። ያለማድረግ አይደለ እንደዛ ልጁን ይዘን የምናሰቃየው ያለ ነው።
እንዴ መንግስት እኮ መድቦታል።
መንግስትማ መደበው መደበው ጥሩ እኮ ያስተምር ነበር፣ ግን ያዝ ስናደርገው ሸፈን ገለጥ ሸፈን ሊያስተምር ይሄዳል። እንደምንም ተፍጨርጭረው 2 ሰዓት ብሎ ያልሆነውን ነገርም ጨምሮ ቢሆን አስተምረው ጨረስኩ ብሎ ወደ ክፍሉ ቁጭ ይላል። መጽሐፉን ገለጥ፣ እንደገና ደግሞ ሽፍን፣ ኮምፒውተሩን ክፍት ዝግት።
በተለይ ስንት ዓመቱን ነው የዘጋችሁበት?
ጣሊያን ከሄደ ጀምሮ በተለይ ይህን 3 ዓመት አሁንማ በጣም በዚህ ዓመትማ በቃ ሽፍን ሽፍን
ጸሎት የለም ግን አንዱ አባታችን ነው አይልም።
አይችለውም። እና ተነስ እንዴት ስትለው ሚስቱ ይስቅባታል። ራሱን በራሱን መጥፎ ነገር አስቦ ጭልጥ ብሎ እንዲሞቱም እያደረግን አይደለ እንዴ? ምንድን ነው ከዚህ
ብዙ ታላላቅ ደረጃ ላይ ያሉ ሰዎች እንዲህ አይነት መንፈሳዊ በረከቶችን አይገባቸውም። የተማሩበት ሁኔታና ያቀበሏቸው ያስተማሯቸው ሰዎች አሕዛባዊ መልእክቶችን ብቻ በመያዝ የትምህርት ካሪኩለሙ እንዳለ ኮፒው የተደረገው ቀጥታ ከመንፈሳዊ ተስፋና ሁኔታ ጋር ባልተያያዘ ስለሆነ ያንን ልቦናችን ውስጥ አስገብተን የምንቀጥል ከሆነ አስቸጋሪ ነገር ነው። ስለዚህ መማር ብቻውን ፋይዳ እንደሌለው፣ ከጠላት እጅ እንደማያመልጥ፣ በዲያብሎስ አሰራር ውስጥ ለሚራመዱ ለክፋት ልጆች እጅ እንደሚያሰጥ፣ ከዛም በላይ ደግሞ የባህሪ ብልሽትንም ቀስ በቀስ በመፍጠር ራሱን እስኪያጠፋ ድረስ መንገድ እንደሚያስኬድ ያሳየናል ማለት ነው። ራስ ማጥፋት ምን ማለት ነው? አንድ የዩኒቨርሲቲ አስተማሪ
አለቀለት በቃ ጨረሰ እኮ። ከዛ በኋላማ ምን አጋንንት።
አጋንንት ነው ሰይጣን ተንበርክ ዋጥ ነው ከሰውነት ውስጥ። ወንድማችን ቁጥር 13 ላይ እንዳያችሁት ይህን ስዕል እንዳይስል ነበር የተመተተበት። ለቤተ ክርስቲያን አስተዋጽኦ የጥንታዊ የሆኑ የቤተ ክርስቲያን ሙያዎችን እና በስዕል ያሉትን መንፈሳዊ በረከቶች እንዳያስተላልፍ ነበር የተመተተበት። ከመተቱ በኋላ ከተሰናበተለት በኋላ እንግዲህ ቃል በገባው መሰረት 5,000 የሚፈጅ 5,000 ብር በገንዘብ የሚፈጅ ስዕል ለዚህ ይሄ ቦታው ከመሰራቱ በፊት አቀርባለሁ ብሎ ነበርና ያው በዚህ መሰረት አቅርቦልናል። እግዚአብሔር ይስጥልን በሉ።
እሺ፣ እግዚአብሔር ለዚህ ያበቃኝ አምላክ አመሰግነዋለሁ። ለአባታችንም እድሜ ጤና ይጨምርልን። ያው ለሚካኤል ይህን አቅርብ ያለው ለእሳቸው ደግሞ እግዚአብሔር እድሜውን ይጨምርላቸው። እግዚአብሔርን አመስግኑ።
ዝግጁ?
ዝግጁ ዝግጁ ዝግጁ።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል እንገባለን።
ቶሎ ሰባት እጅ ነው።
ወይ ወይ ወይ! ስንት ሰው ነው ያለው? በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ። የት ነው የመጣሁት? አባቴ የእርሶን በረከት ለስንት ሰው ቢደርስ፣ የእርሶን ጸጋ ለስንት ሰው ደርሶ እንደዚህ ብዙ ሰው ከችግር ቢላቀቅ እድሜ ይስጦት። ለመጣ ሳላስበው ለስብሰባ መጣ።
ለስብሰባ ነው የመጣው።
እመቤታችን ቅድስት ማርያም ከእኛ ጋር ትሁን።
አይዞህ አይዞህ፣
መቀሌ ይመጣሉ።
እመጣለሁ መቀሌ። ደግሞ ለህዝቡ ስራህንና ሙያህን የስራ ድርሻህን ያለህን ኃላፊነት ንገራቸው እስቲ።
ስሜ መምህር ሰለሞን ህንሼ ይባላለሁ። የመጣሁት ከመቀሌ ነው። የማስተምረው መቀሌ ዩኒቨርሲቲ በ College of Social Science የ geography department መምህር ነኝ።
ወደ ጣሊያን ሄደህ ነበረና የምታውቀው ትምህርት እንዴት ነው? አልጠፋህም? ማን ነገረህ እንዳትለኝ።
የመጀመሪያ ኮርስ cartography የሚል ነው። እኔም የማስተምረው በኔዘርላንድ በተማርኩት ትምህርት cartography እና GIS የሚል ነው። እንደ አጋጣሚ የመጀመሪያ ኮርስ የተማርኩት ትምህርት ነው። ተማሪዎችም ማስተምረው ነው። በጣም የሚገርመው ስለ I don't know የጂኦግራፊ ተማሪዎች ትኖራላችሁ። ስለ scale በጣም ቀላል ጥያቄ ነው። አነባዋለሁ፣ እመላለሳለሁ፣ እመላለሳለሁ። ምንም እንዴ በጣም ምን ልበላችሁ ተዘጋ፣ ምንም ተዘጋ። ውጤቱ ሲለጠፍ ዝቅተኛ የኔ mark ሆነ። ከዛ በኋላ እንዴ ለምን አልመለስም? ምንድን ነው የምሰራ ያለሁት? የማስተምረው ትምህርት እንዴት ሆኖ ነው እንደዚህ ሊሆን የቻለው ብዬ ራሴን በራሴ በጣም ለምን አልመለስም ምን ሆኛለሁ ብዬ ለመመለስ አሰብኩኝ። ግን የእግዚአብሔር ፍቃድ ሆኖ ጨርሼ ትምህርቱን ጨርሼ ተመርቄ መጣሁ።
ሌላው ደግሞ አንዳንድ ጊዜ ሙት ሙት እንደ ራስን አጥፋ ቤተሰብን አጥፋ አይልም?
በጣም የሚገርም እኮ ነው። እኔ አሁን ደሞዜ በማስተርስ ደረጃ ነው ያለሁት። እንግዲህ የእግዚአብሔር ፍቃድ ሆኖ እኔ ጥሩ ልብና ጥሩ ልቦና ጥሩ አእምሮ ይዤ እየተመለስኩ ነው ወደ ባለቤቴና ወደ ልጆቼ። ቀለበቴን እኮ ይገርሞታል። ሲያቃጥለኝ እጄን አወጣሁት። 6 ወር 7 ወር ሆነው። አይ ያቃጥልሃል በል አውጣው አውጣው አለች። ያወጣሁትና ቁም ሳጥን አስቀመጥኩት። ያቃጥለኛል እጄን ይሄንና ግማሽ ፊቴን ነበር ዝም ብሎ ሽፍን አድርጎ። አሁን እኮ እስከ ሩቅ ነገር እኮ ይታየኛል። በጣም እኮ ይታየኛል። እዛ ማዶ ያለው ተራራ ሁሉ ይታያል። አዎ ይታያል፣ በጣም ይታያል።
በፊት አይታይም።
ሽፍን ነው የሚያደርገኝ። እዚህ አካባቢ ያለው ራሱ ሽፍን ያደርገኛል። እና እንዲሁ መጽሐፍ ላነብም ስል በቃ ገልጠዋለሁ። ምንም ይገርሞታል። አንድ የጀመርኩት መጽሐፍ ነበርና ልሰራ ብዬ እንትን አንድ chapter ም አልጨረስኩም። ጽፌ እስቲ ለተማሪዎች ቢሆን ብዬ የተማርኩት ትምህርት ስለሆነ ላዘጋጅ ብዬ ሁሉም material አለኝ፣ ግን መንቀሳቀስ አቃተኝ። ጀምረዋለሁ፣ ይሸፈናል፣ እዘጋዋለሁ። ኮምፒውተሬንም ስከፍት እዘጋዋለሁ። ምንም።
ምን መልእክት አለው እንደው አስተማሪዎችም ተማሪዎችም በመንፈስ ደረጃ ያለው ጥቃት እንዲህ ከሆነ አንተ ለምሳሌ አምስት ጊዜ እንትን አስመርቀሃል።
አዎ፣ አምስት batch ተመርቀዋል።
አምስት batch ተመርቀዋል። አምስት batch ሲመረቅ እንግዲህ አስበው እንግዲህ ቢያንስ አንተ ላይ ደግሞ ረጅም ጊዜያት የተመተተ መተት ነው። አንተን ሀሳብህ እንዲጠፋ በትምህርት ያለው ለትውልዱ የምታቀብለው እውቀትና ጥበብ እንዲጠፋ ከአእምሮህ እንዲፋቅ የምታዘጋጃቸው ነገሮች ሁሉ የተቃኑ እንዳይሆኑ የሚታገልህ መንፈስ ነው።
ድክመቱ እኛ ጋር ነው ያለውና ሰዎች ጋር ነው ያለውና ሃይማኖታችን ጠበቅ አድርገን ወደ ቤተክርስቲያን ባለን ጊዜ ጠዋትም ይሁን በበዓላት መጥተን የእግዚአብሔርን ጸሎት የእግዚአብሔርን ስም እያነሳን ብንጸልይ፣ ብንቀድስ፣ ብንጾም ይሄ ሁሉ ነገር ሊጠጋን ስለማይችል እኔ እንግዲህ ወደ ቤተክርስቲያን ቀረብ ብለው ትምህርቱን ቢያገኙ በረከቱን ቢያገኙ ነው ማስተላልፈው።
በል መምህር ሰለሞን እግዚአብሔር ይስጥልን፣ በርታ። ከስንት ወር በኋላ? ከአንድ ዓመት በኋላ ወንድማችን አሁን አንድ ዓመቱን አክብሯል። እስቲ እንግዲህ ከእሱ እንሰማለን።
እሺ፣ አመሰግናለሁ አባታችን። ስሜ መምህር ሰሎሞን ህሼ እባላለሁ። በመቀሌ ዩኒቨርሲቲ የጂኦግራፊ ትምህርት ክፍል አስተማሪ ነኝ። ለአንድ ዓመት ያህል በጥሩ መንፈስ ስራዬን እየሰራሁ አሁን ደግሞ ልክ በዓመቴ ማለት ነው የተፈወስኩበት ቀን የካቲት 16 ቀን ነበር ቀኑ፣ የዛሬ ዓመት ማለት ነው። ልክ በዓመቱ ደግሞ እንደ አጋጣሚ መቀሌ ዩኒቨርሲቲ የሰጠው እድል የትምህርት እድል ለPhD ትምህርት አግኝቼ በነገው ዕለት ወደ ሆላንድ ሀገር እበራለሁ። ክብር እግዚአብሔር የተመሰገነ ይሁን። ስለዚህ ከዚህ እንደተመለስኩኝ በጣም ጥሩ ስራዎችን ሰርቻለሁ። እንግዲህ ያንን የሚጋርደኝን የነበረ የሚያስቸግረኝ የነበረ ሁሉ ተላቆ ይሄ ትልቅ በረከት ትልቅ ስራ የሰራሁት ከዚህ ከተፈወስኩበት ቀን በኋላ ነው። እግዚአብሔርን ላመሰግን እወዳለሁ። እንግዲህ እግዚአብሔር ፍቃድ ሆኖ አሁን ደግሞ በዓመቱ ለትምህርት እድል አግኝቼ ትናንትና ቪዛዬን ሰብስቤያለሁ። ነገ ከምሽቱ 5 ሰዓት ተኩል ወደ ሆላንድ ሀገር በረራ አደርጋለሁ። እንግዲህ አባታችን እንደገና ደግሞ እንዲባርኩኝና ለ6 ወር ቆይቼ እመለሳለሁ። እየተመላለስኩ ነው። የሳንዱች ፕሮግራም የ4 ዓመት ፕሮግራም ነው። እንግዲህ ግማሹ እዚህ ነው፣ ግማሹ እዛ ነው። እየተመላለስኩ አራት ጊዜ ተመላልሼ ነው የምጨርሰው።
እንደው በፊት የነበሩትን አንዳንድ ትዝታዎች በመንፈሱ በነበረ ጊዜ መሰናክሎቹ በምሰራቸው ስራዎች ላይ ያለው ውስጣዊ እንቅፋት ሰዎች አይረዱትምና በማይረዱት ሁኔታ ያሉት ችግሮች ምን ይመስል ነበረ ትዝታው?
እንግዲህ እኔ ያው አስተምራለሁ፣ አስተምሬ እወጣለሁ፣ ያዘጋጀሁትን አስተምራለሁ። ግን አስተምሬ መውጣቴን ነው እንጂ ብዙዎቹን እንደ በፊተኛው ከ4 ዓመት በፊት እንደነበርኩበት አይደለም። በስራዬ ላይ ውጤታማ አይደለሁም። በቤተሰብ ላይ ያለው ፍቅር ውጤታማ አይደለሁም። ይሄንን ነገር ግን እኔ አላውቀውም። ዝም ብዬ ምንድን ነው በላይ ላይ እንደዚህ የሚያደርግብኝ ምንድን ነው እያልኩ ዝም ብዬ እጨነቃለሁ እንጂ እንደዚህ አይነት መተት የተደረገብኝ መሆኑንም አላውቅም ነበር። ዓመቱን ሙሉ ሰላማዊ የሆነ ኑሮ እየኖርኩኝ ከቤተሰቦች ጋር ፍቅር ኖሮኝ ጥሩ ስራ እየሰራሁኝ እግዚአብሔር ክብር ምስጋና ይግባውና ለዚህ ደርሻለሁ ማለት ነው።
አዎ፣ ላፕቶፑ ከዛ በኋላ ለውጥ አላመጣም?
እሰራለሁ። እንግዲህ በዚህ ስራው በትክክል እየሰራሁ ነው። ያችን ላፕቶፕ አሁንም ይዣት ወደ ውጭ ሀገር እየሄድኩ ነው። እንግዲህ ከኔ ጋር ትጓዛለች፣ እሷም ትፈውሳለች ማለት ነው።
እንደው ትልቅ ሆነው ራሳቸውን በዛ በትምህርቱ ደረጃ ላይ አስቀምጠው እንደው ባይከታተሉ የሚያስከትለው ችግር ምንድን ነው?
እንግዲህ የሰው ትልቅ ማለት physically ሰውነት ትልቅ ሊሆን ይችላል እንጂ የስልጣን ትልቅም ከእግዚአብሔር ቤት ከተራቀ ትልቅነት የለውም። ሁላችን በተለያየ ደረጃ ስልጣን ቢኖረንም በቤተክርስቲያን ላይ ጸሎት ማድረግ፣ መሳለም፣ የሚያስፈልገውን ነገር መውሰድ፣ ትምህርት መውሰድ ካላደረግን ስልጣን በተለያዩ ደረጃ ቢኖረን ምንም ዝም ብሎ ነው። ያ ስልጣን የተሰጠን ስልጣን ጊዜያዊ ስልጣን ነው እንጂ የእግዚአብሔር ስልጣን አይደለም። ስለዚህ ዋናው ስልጣን እዚህ ስለሆነ በቤተክርስቲያን ላይ መጥተን ትምህርቱን በመውሰድ ጸሎትን በማድረግ በተግባር ላይ ስናውለው ተጨማሪ ለተሰጠን የወንበር ስልጣን ሊሆን ይችላል፣ የሙያ ስልጣን ሊሆን ይችላል፣ ይደግፈናል። ጥሩ ደረጃ ላይ ሊያደርስ የሚችል ያ ነው ብዬ ነው የማምነው።
ይሄ ነገር አሁን አንተን በመሰረታዊ በሆነ ሁኔታ እንደገና ለማሰብ እድሉን አልሰጠህም? በመንፈስ ጉዳት በሚመለከት።
አይ፣ እኔ ከዚህ እንደተመለስኩኝ ባለፈው ዓመት አብዛኛው በቤተክርስቲያን አዘወትራለሁ። የተለያዩ ቤተክርስቲያን ያሉበት ቀናቶችም እየሄድኩኝ ቤተክርስቲያን ላይ ጸልያለሁ። ከዚህ ይዤው የሄድኩት የአርጋኖን የውዳሴ ማርያም መጽሐፎች አሉ። እነሱንም አነባለሁ። አብዛኛው ወደ እግዚአብሔር ስላደላሁኝ እኔ ይመለስብኛል፣ ወደ እኔ እንደገና ይመለሳል የሚል ጥርጣሬውም ፍራቻውም የለኝም። ምክንያቱም ወደ እግዚአብሔር ቤት በጣም ተጠግቼ ስለቀረብኩኝ ይመስለኛልና ያንን ነው እንግዲህ እዚህ ያለው ሕዝብ እንደዚህ ጠበቅ አድርጎ ወደ እግዚአብሔር ቤት ከቀረበ የመጥፎ ነገር የሰይጣኑም የመተቱም ሁሉ እየተወገደ በእግዚአብሔር ከለላ ውስጥ እንደምንገኝ እንደሚጠብቀን ያው እምነቱ ነው። ስለዚህ እንደዛ አይነት ፍራቻውም የለኝም። ወደ እግዚአብሔር ቤት መቅረቡን ብቻ ነው የመረጥኩትና አሁን በእንደዛ አይነት መልኩ ነው ያለው።
በል እግዚአብሔር ይስጥልን። እግዚአብሔር ካንተ ጋር ይሁን። ሰይጣንና አጋንንት ነው።
የአየር አጋንንት።
እንዴት ነው የገባኸው?
አንድ ደብተራ ነበረ እዛ ቦታ ምናምን ኮከቡን አስቆጠረ። እሱ ላይ በቃ ዘው አልኳ። እሱ ላይ ተሸጋገርኩ።
ኮከብ ስትቆጥር?
አዎ።
አውደ ነገስቱ በቆጣሪው ነው የገባው? በአውደ ነገስቱ ነው የገባው ወይስ በስሙ ነው የገባው?
በቆጣሪው ከደብተራው ላይ።
የዛሬ ስንት ዓመት?
48።
48 ዓመት። በየትኛውም ክፍለ ግዛቶቻችን የውጭውን ዓለም ጨምሮ astrology በመባል ይታወቃል የውጭው ዓለም። በእኛ ደግሞ ኮከብ ቆጣሪ አውደ ነገስት በመባል ይታወቃል። በዚህ በአውደ ነገስቱ ዙሪያ ብዙ ጊዜ ጠፍተናል። ብዙ ጊዜ ብዙ ጊዜ ተበላሽተናል። ብዙ ጊዜ በመናፍስት ውርስ እጅ ውስጥ ገብተናል። መጀመሪያውኑ በሁለት መንገድ ይገባል። አንደኛ መጽሐፉን በሚገባ ስለሚያውቀው ከህትመቱ ጀምሮ የሚከታተለው ሰው ስለሆነ ሲገዛ ይገባል። ሁለተኛ መጽሐፉን ስትገልጠው ይገባል። እንደ ራምፓው መንፈስ ማለት ነው። ገላጩ ላይም መሰረት ጥሏል፣ አስገላጩ ላይም መሰረቱን ይጥላል። ታዲያ የኮከብ ቆጣሪ አጋንንት ልበልህ?
እንዴ፣ ሰብሳቢው የአየር አጋንንት ሁሉንም በስሬ ብዙ አለ እኮ እንዴ። ቡዳ መንፈስ አለ።
እሺ።
ጠቋር።
ጠቋር አለ። ጠቋርን አንተ ነው ያቋቋምከው?
አዎ፣ አዎ። አንዳንድ አካሉን እንዲቆጣጠሩልኝ አሰራጨኋቸው።
የቱን አካል እንዲቆጣጠሩ? አሁን ጠቋር ለምሳሌ የቱን እንዲቆጣጠር?
እግር፣ ውስጥ እግር፣ እንዳያስቀድስ፣ ቡዳ መንፈስ ጉልበቱን፣ ሆዱን፣ ኩላሊቱን፣ ጀርባውን በብርድ እዚያ አድርጌ አሰራጨሁ።
ጠቋር ውስጥ ሆዱን፣ ኩላሊቱን፣ አሁን የእሱ ኮከብ ምን ተብሎ ሲቆጠር ነው የገባው?
ሰንቡላ ነበር። ከዛ አስቀየርኩና ሸርጣን እንዲባል፣ ጠቋር ሸርጣንን ስለሚወድ በሸርጣን ላይ ጠቋር እንዲገባልኝ ሸርጣን እንዲሆን አደረኩኝ። ስሙን አስለወጥኩና ኃይለ ኢየሱስ የነበረው ላቀ እንዲባል አረኩና።
እስኪ ቁጠረው። ላቀን።
ላ 2፣ ቀ 8 10፣ የ 6፣ ኋ 8፣ 13 1 11፣ ቅ 7፣ ሸርጣን።
አራት። ሲገደፍስ?
በ12 መግደፍ ነው።
ገደፍከው ታዲያ?
12 አስቀረሁት እኮ እንዴ።
በእናቱ ስም ነው የሚቆጠረው?
በእናቱ ነበረ ታውቀዋለህ።
ሸርጣን ምንድን ነው የሚባለው?
ነገረ ሰይጣን።
ሸርጣን ነገረ ሰይጣን።
አዎ። እና ከዚያ ጠቋርን ታስገባለህ። በዚያ ላይ ቧ በግ ይፈልጋል።
አሃ፣ ጠቋር።
አዎ፣ እሱን ጭዳ እንዲያስደርግልኝ አደርገዋለሁ።
ይህን ያህል ዘመን ቁጭ ብለሃል በአውደ ነገሥት?
አዎ፣ አዎ፣ አዎ። አንድ ቀን ቀን ቢሞላልኝ ብዬ፣ ቢታዘዘኝ፣ የሚያሳስት ቢመጣ ብዬ።
ስንት ዓመት ቁጭ አልክ?
48 ዓመት።
48 ዓመት። በስንት ዓመቱ ነው ያዝከው?
በ14 ዓመት።
በ14 ዓመት አብረህ ቁጭ ብለሃል። ሲያስቀድስም እያስቀደስክ።
እሱ ምን ችግር አለ? አሁንም አስቀድሶ ነው የመጣው።
ማስቀደስ አያስቸግርም። እድሜ ልካችንን አስቀድሰናል። ችግሮቻችን ግን እየባሱ ነው የሄዱት። እንግዲያው ክርስቲያን እያስቀደሰን እንዴት ችግር እየባሰ ይመጣል? እያስቀደስን ያለነው ትውልዶቻችን እየጠፉ ነው ያሉት። እያስቀደስን ያለነው ቤተ ክርስቲያን እየሰራን ያለነው ግን ያው የምንቀበርበትም ቦታ ነው የምንሰራው። ስለዚህ ማስቀደሱ ችግር የለበትም።
ምንድን ነው የምጠላው? ከማስቀደስ ውጭ የምጠላው ምን አለ?
ያቺ እሷን ያቃጠለኝ ትናንትና።
የቷ ያቺ?
ዘበልዓ
ዘበልዓ ሥጋየ
ወዘሴተ ከጀመረ አሁን ሶስት ጊዜ ወሰደ።
ምንድን ነው ስሙ? ስሙን ንገረኝ፣ ቁልጭ አድርገህ። ንገረኛ። ግን ታስቀድሳለህ? ታስቀድሳለህ?
ባልጠራልህ እያወቅኸው ነው።
አይደለም፣ ግን ታስቀድሳለህ።
አዎ ዛሬም አስቀድሻለሁ። ምን ችግር አለ?
አንተ ጠቋርም ታስቀድሳለህ።
ኧረ ምንም ችግር የለም። ምንም ችግር የለም። ና እንግባ ከፈለግህ ቅደምልኝ። ና እንግባ እንትን መቅደስ ና እንግባ። ችግር የለብኝም።
ችግር የለም። ጠቋርም ዳዊት ደጋሚ ነህ።
አዎ። ኧረ ምንም ችግር የለም። ምንም ችግር የለም።
ዳዊት ስንት ዓመት ደገምክ? አንተ ጠቋር?
እድሜ ልኩን ከገባው ጀምሮ አብሬ ደግማለሁ።
ትደግማለህ።
ማርያምም አብሬ ደግማለሁ። እንደ ቀን ያደርሳል። እኔም አብሬ ምን ችግር አለ? እኔም አብሬ ደርሳለሁ። ምን ችግር የለም። ቁጭ እላለሁ፣ ቁጭ እላለሁ ላሁን ላይ ምን ችግር አለ? ምን ችግር የለም።
ሽምግልና ለመባረክ እድሉን ያጣው፣ በመንፈሳዊ ጸጋና ሞገስ ረድኤት መሆን ያቃተው፣ ትርኪ ምርኪ በሆነ የእድሜ አቅጣጫ ውስጥ ለመቆም በሰፊው ፈተና የሆነው አለ ምክንያት አይደለም። የተደማጭነት መንፈስና ረድኤት የጠፋን፣ የመደማመጥ ክብርና ሞገስ ከሕይወታችን የተላቀቀብን አለ ምክንያት አይደለም።
አይ አሁን እኔ ነኝ።
ምን አሉ?
እባክህ ልሂድ፣ ልቀቀኝ፣ እባክህ ልሂድ፣ ለእሳቸው ንገርልኝ አለኝ።
አሎ።
አዎ።
አይገርም።
እኔ ዞር ልበልልህና ንገርልኝ።
ራሱ ነው የነገረው። ማነው ትርፋው?
ላቀ ነኝ።
ላቀ። አይገርምም? አማላጅ ነው የላኩት።
በቃ እባክህ ንገርልኝ፣ እኔ ዞር ልበልልህ አለ።
አማላጅ ነው የላኩት። አማላጅ ላከ። የኖረበትን ቤት አማላጅ
አለቅም ስላልኩት ነው። ውስጥ ለውስጥ እባክህ ልሂድ እያለ ነበረ።
እያለ ነበር።
አለቅም ስለው
እሺ አሁን ነግሬልሃለሁ በሉት። በቃ አማልጄልሃለሁ በሉት።
እሺ ጥሩ ና ይምጣ፣ እሺ ይምጣ፣ እሺ ጥሩት።
ስማ፣ አይ ስማ።
አቤት አቤት።
እንግዲህ አማልደኝ አልከው?
አቤት። ብዬው አዎ፣ መሄድ ነው የምፈልገው። መሄድ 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 አዎ።
አይደለም? አማልደኝ ነው ያልከው አሁን?
አዎ ንገርልኝ፣ ንገርልኝ፣ መቃጠል በዛብኝ፣ ንገርልኝ ልሂድ አልኩት። እኔ ዞር ልበልልህና አንተ ንገረው አልኩት።
አልክ?
አዎ።
በየት በኩል ነገርከው? እኔ እኮ አልሰማሁም።
አይ እያወክ ነው። ይህች ለእኛ ጥሬ እንደገኘ አለ። ታውቃታለህ።
በመቁጠሪያ ነው የቀጠቀጠህ?
ምን ይቀራል? ምንም አይቀርም። ስንት ይወራል፣ ስንት ይነገራል።
ይህን ያህል ዘመን ስትኖር ምን እየሰራ ቁጭ አልክ? እየበላህ ነው? እየጠጣህ ነው? እንዴት እየሆንክ ነው የተቀመጥክ?
ለሱ ያደረገውን ሁሉ በመንፈስ ወስዳለሁ። አሁን ከለከለኝ እንጂ።
በፊት እንዴት ነበር የምትወስድበት?
በመንፈስ በቃ ሁሉን ነገር።
አሁን እንዴት መረረ?
ስሜን በዚያ በኃይለኛ በላይኛው በሁሉም እየጠራ አቃጠለ።
ስምህን እንዴት ብሎ ነው የሚጠራው? ምን እያለ? የአውደ ነገሥት እያለ ነው? ጠቋር እያለ ነው?
የአየር አጋንንት።
እስከ ዛሬ የኖርክበትን ዓመት ስትመዝነው ኪሳራ ነው ወይስ እንዴት ነው?
መጨረሻው አላማረም እንጂ እስካሁንማ ጥሩ ነበር። እንዳይንበረከክ ጉልበቱን እንዳይቆም ውስጥ እግሩን እያቃጠልኩ ይሄድና ቁጭ ብሎ እንዲያስቀድስ ቀስ እያልኩ ለማስወጣት ነበር ሙከራዬ። ግን እንኳን ላስወጣው እሱ አስወጣኛል።
እሱ አስወጣ። አጋንንት ነህ። አሁን ምን መልእክት አለ ለሰው?
ይሄ ቁጫጭ ተው፣ ከኛ ውጭ አይወጣም። ይሄ ቁጫጭ የመሰለ ነገር ወይም የዝንብ ጭንቅላት ይመስላል። እዚች ክልል ውስጥ ካለ ሌላ።
ይሄ እኮ ክርስቲያን ህዝብ ነው።
ይህም ክርስቲያን ነው የኛ መጨፈሪያ ያደረግነው እኮ። ምን አንገቱ ላይ
ሽበት አትፈራም?
ምን ያስፈራል? ምንም አይፈራም።
ደግሞ የትንሽ ቆየት ያሉትን በትዕቢት ነው የምትይዛቸው።
እኛ ቆይተናላ ቆይተናላ።
ሁሉን ለምደን አስለምደን።
ሽማግሌ እኮ ጸጋ፣ ሞገስ፣ በረከት፣ ተስፋ፣ ኃይል፣ ታሪክ ነው እኮ።
ስንቱን ያጋንንት መጨፈሪያ አድርገህ ነው የለ እንዴ? ስለሸበተ ብቻ።
አይ መልእክት ካለ እንግዲህ የመጨረሻው።
ውደሙ እለቁ።
ውደሙ እለቁ።
ደም ይትረፈን ለኛ።
ከሽማግሌው የሚጠበቅ አይደለም። አእምሮ የለንም እንጂ ለማስተዋል እድሉን አላገኘንም እንጂ አሁን ያለንበት ባህሪ እና ገጽታዎች ቀደም ሲል ከተፈተኑት አባቶቻችን በላይ የሆነ ወጥመድ ውስጥ ነው ያለነው። እንዴት ውደሙ ትላለህ? ይሄን ሁሉ ሰው፣ ይሄ ሁሉ ሰው እስቲ ዙሪያውን ይኸው።
አንተም ተደባለቅና አብረህ ውደም።
ለምን?
ጠላቴ ነህ።
መውደም ማለት ምን ማለት ነው?
መሞት፣ ደም መፍሰስ።
መሞት እኮ ትንሣኤ አለ በክርስቶስ።
በእኛ እጅ እንዲሆኑ እንዲያልቁ ነው የምንፈልገው።
ሰው የሥላሴ አርአያ ያለው፣ በተጨማሪ የልዑል እግዚአብሔር መንግስት የተሰጠው፣ ኢየሱስ ክርስቶስ ስጋ ሆኖ የመጣለት፣ ሞቶ ደግሞ ለትንሣኤ ያበቃው ነው እኮ ሰው።
እኛም አቅምም ስልጣንም አለን ለመግባት።
ክርስቶስ ስጋ ለብሶ አዳነን። አንተ ስጋ ውስጥ የምትገባው ምን ለመሆን ነው?
ለመውሰድ ነው። በተቃራኒ።
በግራ ነው የምቆመው፣ በቀኝ ነው የምቆመው? ክርስቶስ ሲመጣ
ያሳዩ፣ በስተግራ እያሳዩ።
ወዴት?
በግራ።
አሁን ወደ ቀኝ ዙር ከምልህ ወደ ግራ ዙር ከምልህ የቱ ይሻልሃል? ወዴት ነው የምዞረው? እንዲህ ነው እኮ የሚዞረው። እንዲህ።
በተቃራኒ ነው እኛ የምንሄደው።
ወዴት ነው የዞርከው አሁን?
እንደዚህ ነው።
እንጀራ ወደምንጋግርበት ነው የዞረው። የቀደሙ እናቶቻችን እንጀራውን ወደ ቀኝ ነው የሚያዞሩት፣ እንደዚህ። የዛሬዎቹ እናቶቻችን እንዲህ ነው የሚያዞሩት፣ ወደ ግራ ነው የሚያዞሩት። አንዳንዶቹ ሲተረጉሙት ያው ከአዳም ግራ ጎን ስለተገኘን ነው ይላሉ። ግን አይደለም፣ እንጀራ ነው እኮ። እንጀራው ወደ ቀኝ ነው መጋገር ያለበት። እንዲህ ለመለየት ካስፈለገ ታቦቱ ወደሚዞርበት ነው የሚጋገረው። ታቦተ ሕጉ ሲዞር ወዴት ነው የሚዞረው? እንዲህ ነው የሚዞረው። እኛ እንጀራ የምንጋግረው ወዴት ነው? እንዲህ ነው የምንጋግረው። ለዚህ ነው መዓዛውም የጠፋው በረከቱም የጠፋብን ለዚህ ነው። በልተንም የከሰርነው ለዚህ ነው። ስማ፣ ወደ ዞርክ እስቲ።
ዞርኩልህ፣ ዞርኩልህ። ሺህ ጊዜ ታዞረኛለህ። ያው ዞርኩልህ። በቃ።
ወደ ግራ ዞርክ።
አዎ፣ ወደዚህ ዙር አትበለኝ እንጂ በዚህ አሁንም ልዙርልህ። ችግር አለ?
ገልብጠው እስቲ ደግሞ።
ትንሽ ይከብዳል። ትእዛዝ ከሆነ እንጂ ይከብዳል።
ወደዚህ መዞር ይከብዳል።
አይ ይከብዳል።
አንተ ስትዞር አይደል የከረምከው?
ተይዤና ሌላ ጊዜ አንድ አይደለም እንዴ ምን ነካ?
ሌላ ጊዜ አንድ
ጊዜማ በስውር ሆኜ እንደፈለገ እከተለዋለሁ። አሁን እኔ ነኝ እየሰራሁ ያለሁት እኮ እሱ አይደለም።
ስንት ናችሁ ጠቅላላ ነው?
ጠቅላላ 1501ኛ። ራሴን እዛ ውስጥ አልደባልቅም። ራሴን አልደባልቅም።
ኮራ ያልክ ነህ።
ከእኔ ሌላ 1500 ሰራዊት።
ግን ራስን አደባልቅም።
አይ አዛዥ ከተራ ጋር እንዴት ይገባል?
የሚገርም ነው። አዛዥ ከተራ ጋር አይቆጠርም። ተመልከት። ዋጥና ውጣ። ኮፍያውን አንሳ። ጠቅላላ ስንት ናችሁ? ከአንተ ጋር
1500፣ 1501 እስከ እኔ።
እስከ አንተ ተንበርክከት። ጉልበቱን ውጣ፣ ከሰውነቱ ውጣ። መኪናው ምን ልታደርገው ነበር?
ገደል ልሰደው ብዙ ጊዜ ሞክሬያለሁ።
የት አካባቢ ገደል?
እዚያ ከሚሰራበት አካባቢ። ምንም ማድረግ አልቻልኩም።
ተሰናበተው፣ እሱን ደህና ሁን በለው። በኢየሱስ ክርስቶስ ስም፣
ኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ ቅዱስ ሚካኤል ስም፣ ቅዱስ እስጢፋኖስ ስም፣ በአርባዕቱ እንስሳ ስም ወደ ሲኦል እንገባለን።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ እስጢፋኖስ ስም፣ በአርባዕቱ እንስሳ ስም፣ ወደ ሲኦል እንገባለን። ለዘላለም።
ለዘላለም።
በቅዱስ ሚካኤል ስም
ቅዱስ ሚካኤል ስም
ወደ ሲኦል እንገባለን። ቶሎ ሰባት እጩ ነው። ቶሎ በል የመጨረሻ። አብዬ ላከው፣ አይዞህ።
እንግዲህ እንደዚህ ነው። ያው በፈቃድ ጠይቆ ሄደ።
አዎ፣ አልለቅም እያልኩት ነው። አልለቅም እያልኩት።
እስቲ ንገሯቸው። ሌላው እባክህ ልቀቅ እያለ እንትን ይላል።
አይ ለምን አንዳንድ ህመም ስለሚሰማኝ ያንን ለማስለቅ ጨርሰህ ሳይድን ምን አለኝ፣ አሁን መጨረሻ ላይ የለም እኔ አሁን ለቅቄያለሁ፣ ግን መጀመሪያ አቁስዬ የነበረውን እኔ ከሄድኩ በኋላ ይተውሃል አለ።
ራሱ መመካከር ጀመራችሁ።
አይ አዎ። አይ መጀመሪያ ይዳንስ ከዚያ ቆይ አልኩት። ለዚህ ነው ደጋግሞ የሚጠይቀኝ።
ደጋግሞ ይጠይቅዎታል እኮ።
በጣም ስለተቆጣጠርኩት አላሰናስልም።
አይደለ? እስቲ እንደው ለሰው የሚነግሩት ነገር ካለ። ሰው አይገባውም እንደው ሲናገር ስለ መንፈስ ብዙም መረጃ ሲሰጠው እንኳ አይረዳም።
አንድ ችግር አለ መምህርዬ። ምን አለ መሰሎት፣ በጣም ጽናት ይጠይቃል። ብዙ ነገሮች አሉ። አሁን ያን ብዘረዝር ራስም ከፍ ከፍ ማድረግ ይሆናል እንጂ ብዙ ጽናት ይፈልጋል። ለምሳሌ እንደ አስራት ነገሮች ማውጣት፣ መሬት መተኛት፣ ጽናት። ለምሳሌ ስራ ውሎ ማታ ሲገባ ሌሊት ተነስተህ ማታ አርጋኖን ሌሊት ሰይፈ መለኮት ምናምን እንደዚህ ቢሉት ይከብደዋል።
ከብዶ እየደከመው ይመጣል።
ይደክመዋል። እሱ ይጫጫናላ። የግድ መነሳት ይፈልጋል።
በመቁጠሪያ መዠለጡስ?
በቃ እሱማ ዋና መቀስቀሻው ነው። ግን ዋናው ከሁሉ ስሙን መጥራቱ።
የማን ስም?
እሱን ቀጥታ ስሙ ከተገኘ ማሰስ፣ የቡዳ መንፈስ፣ የጠቋር መተት እንዲህ እያሉ ሲያስሱት የእሱ ስም ከተገኘች በቃ ይፈነዳል።
ወዲያው ትፈነዳል።
በዚያች ምልክት ሲሰጥ ከዚያ በኋላ አንተ እያሉ ከኔ እያሉ ስሙን እየጠሩ በቃ ከዚያ በኋላ መንበርከክ ነው።
መቅጨት ነው።
ግን በጣም መድከም በእውነት ለመናገር ራሴን አቃጥዬ ነው እሱን የማቃጥለው እንጂ ዝም ብሎ እንደ ቀልድ አይደለም።
ራስዎን አቃጥለው ነው የሚያቃጥሉ።
አዎ፣ ለምሳሌ ጊዜ አክፍዬ ነው የማቆርበው። ሐሙስ እበላለሁ፣ ቅዳሜ ነው የምቆርበው። ዓርብ በቃ ይንቀጠቀጣል፣ መድረሻ ያጣል። እኔ ሲርበኝ እሱ ይጨነቃል።
እሱም ይርበዋል።
ስለዚህ ራስን በጣም መጉዳት ይሄ ነው ችግሩ። በቃ ራስን ካላቃጠሉ እሱን ማቃጠል አይቻልም። እና ተንፈላሰሰ አልጋ ላይ ተኝቶ ጠዋት ተነስቶ ወደ ስራ፣ ከዚያ በሳምንት ወይም በእንትን እዚህ መጥቶ መስማት ምንም እሱ ኧረ ትርጉም የለውም።
ትርጉም የለውም። ሲደክም ነው የኖረው። ግን እርስዎ ሲገባ እንዴ አውደ ነገስት ማን የቆጠረልዎት? እንግዲህ የሚለው አውደ ነገስት ቆጣሪ በመጣ ጊዜ ያኔ ነው የገባሁት።
አዎ ነግሮኛል። እኔ አውቀዋለሁ፣ ነግሮኛል። ቀደም ብዬ እኔ ሲይዘው እኮ ነግሮኛል።
ምን አለ?
እና አንተ እዚያ ገና 14 ሰዓት አካባቢ ስትሆን ማማ የሚባል ደብተራ ጋር ሄደህ እዚያ እሱን ኮከብ ስታስቆጥር እኔ ያን ጊዜ ነው ገና የገባሁት አለኝ።
የዛሬ ስንት ዓመት ማለት ነው?
ወደ 48 47 ዓመት ገደማ። ብዙ ብዙ መስዋዕት ከፈልኩ። ብቻ በዚች ወር ያደረኩት ቀላል ነገር አይደለም። ይሄ ነው ተብሎ የሚነገር አይደለም። ላለመውጣት ራሱን ላለማሳለፍ በጣም ብዙ ትግል አድርጓል።
ምስጢሩን ላለማውጣት።
በፍጹም በፍጹም።
በሉ ይበርቱ። በቅዱስ ገብርኤል ስም ወደ ሲኦል እንገባለን። በቅዱስ እስጢፋኖስ ስም ሲኦል ታስረናል። ቶሎ ሰባት ይቀር ቶሎ በል። አንድ ወንድማችን ከእንግሊዝ ሀገር የመጣ ነው። ከዚህ በፊት ፕሮግራማችንን ተከታትሏል። ከእንግሊዝ ሲመጣ ያለውን ፕሮግራም ከመረዳት አንጻር የኦርቶዶክስ መጽሐፍ ቅዱስ ይዞልኝ ለሽልማት መጥቷል። እንግዲህ
ሚስተር ጁኒየር እኔ ላስተዋውቃችሁ። ሚስተር ጁኒየር ፕሮቴስታንት ነበረ። የመምህርን ትምህርት ከተከታተለ በኋላ ኦርቶዶክስ ነው፣ ተጠምቋል። እና ጨብጭቡለት አንዴ። ይኸው አሁን በእናንተ ፊት ስጦታ ያበረክታል ለመምህር።
It's a very special Bible. It goes way back from the beginning of time when Jesus walked on this plane. So it's very important that we read the right Bible to enhance our thoughts in God and to make us better.
ይሄ መጽሐፍ ቅዱስ ልዩ መጽሐፍ ቅዱስ ነው እና ስለ እግዚአብሔር በደንብ የሚገልጽ ስለሆነ፣ ማብራሪያ ያለው ስለሆነ
ሁሉም ሰው እንዲያውቀው ፈልጌ ነው ያመጣሁላቸው ነው።
Jesus himself did it, the apostles themselves did it, and Girma is also doing it. So God bless.
እግዚአብሔር አምላካችን የሰራውን ስራ ነው መንፈስ ቅዱስ በሳቸው ላይ አድሮ የሚሰራው ነው የሚለው።
ሌላው ዓለም ይህን ያህል ስለ መናፍስት ግንዛቤ የለውም። አንተ እንዴት ይህንን ለመገንዘብ እና ሁኔታዎቹን ለመረዳት ተመቸህ?
Well, it is written. So our Lord and Savior Jesus Christ, he taught the disciples, he showed them the way and how to cast out devils. He said, it's all about your faith, your faith. You must have faith.
ለሐዋርያቶቹ ስልጣን እንደሰጠ እምነት ካላችሁ ሁሉንም ነገር በእኔ በስሜ ታደርጋላችሁ ባለው ምክንያት ነው የሚሰሩት ነው የሚለው።
አንተ እንዴት ነው ኦርቶዶክስን እምነት የወደድከው? እንዴት ነው ወደ ኦርቶዶክስ የተመለስከው? እንዴት ነው ለዚህ እምነት ፍቅር የያዘ? ለምሳሌ እንግሊዝ ያደገች ሀገር ነች። ኢትዮጵያ ደግሞ በእድገት ላይ ያለች ሀገር ነች። ከዛ ወደዚህ መጥተህ ኦርቶዶክስን ለመቀበል እንዴት ነው ውስጥ የተበረታታው?
How do you start to be converted to Orthodox? Because you are living in the civilized world in England.
It's extremely difficult because you are surrounded by everybody who is not really interested or they're of different denomination. So it is extremely difficult. You have to go back and search for the truth. It doesn't matter what denomination you are. You must seek the truth in order to know the truth.
በሰለጠነው ዓለም መኖር በጣም አስቸጋሪ ነው፣ ከአንድ ሃይማኖት ወደ ኦርቶዶክስ ለመመለስ። ስለዚህ እግዚአብሔርን ለመፈለግ ግን በግድ የእግዚአብሔርን ፍቅር ለማወቅ በጣም ወደ ኋላ ተመልሶ የእግዚአብሔርን ትምህርት መከታተል ያስፈልጋል።
ልዩ Bible ነው። በጥንታዊ አሰላል የጌታችን የመድኃኒታችን የኢየሱስ ክርስቶስ ስዕል አለበት። መሀል መሀሉ ላይ ሁሉ ልዩ ጥንታዊ የስዕል ይዞታዎችን፣ ኦርቶዶክሳዊ የሆነ የስዕል ይዞታዎችን ያካተተ ነው። Orthodox Study Bible ነው የሚለው፣ ማለት የኦርቶዶክስ በቃ አጠቃላይ ያለውን እውነተኝነቱን የሚያሳይ መጽሐፍ ቅዱስ ነው። በኢትዮጵያ ተጠምቀ መድኅን በእንግሊዞች ሚስተር ጁኒየር ግራይም እግዚአብሔር ይስጥልን፣ በረከቱን ይስጥልን። ተጠምቀ መድኅንን በረከቱንና ጸጋውን ያብዛልን።
Thank you. God bless you forever.
የእኛ ደግሞ መቀጥቀጫ ነው። አዎ፣ እመቤታችን ድንግል ማርያም ትባርክልን።
አሜን።